በ1936 ዓመተ ምህረት አገልግሎት መስጠት የጀመረው በቀድሞ ስያሜው ጸባይ ማረሚያ የሚባለው የህፃንና ታዳጊ ጥፋተኞች ተሃድሶ ማዕከል በወንጀል ነክ ጉዳዮች ውስጥ የተሳተፉ ከ18 ዓመት በታች የሆኑ ህጻናትን ለማረም የተቋቋመ ቢሆንም፣ ለስብዕና ግንባታ አስፈላጊ መሰረተ ልማቶች ያልተሟሉለትና 150 ሰዎችን ብቻ ማስተናገድ የሚችል የተጨናነቀ ማዕከል ነበረ። ይህንን የተገነዘበው የአዲስ አበባ ከተማ አስተዳደር ታዲያ ይህ እንደ ሀገር የመጀመሪያው የሆነው በወንጀል ነክ ተግባራት ውስጥ ገብተው የተገኙ ህጻናትና ታዳጊዎች ማቆያና ተሃድሶ ማዕከል ዓለም አቀፍ ደረጃውን ጠብቆ እንዲገነባ አድርጓል። ማዕከሉ ህጻናትና ታዳጊዎች በወንጀል ነክ ድርጊቶች ውስጥ ሲሳተፉ ማህበራዊ ሁለንተናዊ ግንባታ ተደርጎላቸው መልካም ዜጋ ሆነው ወደ ማህበረሰቡ እንዲመለሱ የሚያስችል ነው ብለዋል ማዕከሉን መርቀው ስራ ያስጀመሩት ከንቲባ አዳነች አቤቤ።
በከተማችን ውስጥ ስር እየሰደዱ ከመጡ ማህበራዊ ቀውሶች መካከል አንዱ የህፃናትና ወጣቶች የወንጀል ድርጊት ተሳትፎ እየሆነ መጥቷል። በመሆኑም እነኚህን ድርጊቶች በተገቢው መንገድ ካልታረሙና በእንጭጩ ካልተቀጩ የሚያስከትሉት ማህበራዊ ቀውስ ከፍተኛ እንደሚሆን ይታመናል። በህፃናት ላይ እየተፈጸሙ ያሉ ፈርጀ ብዙ ጥቃቶች እየተስፋፉ እንዳይሄዱ ከፍተኛ ትኩረት መስጠትና መስራት እንደሚገባ ሁሉ፣ እነሱም ወንጀል ነክ ጉዳዮች ውስጥ ሲሳተፉ ሊታረሙ፣ ታድሶ አገልግሎት ሊያገኙ፣ በማህበራዊ ሁለንተናዊ ግንባታ ተደርጎላቸው መልካም ዜጋ ሆነው ወደ ማህበረሰቡ መመለስ እንዳለባቸው ታምኖ የተገነባ ማዕከል ነው።
የከተማ አስተዳደሩ የሚያከናውናቸው ተግባራት ሰው ተኮር እንዲሆኑ በሰጠው ልዩ ትኩረት ህጻናትና ታዳጊዎች በወንጀል ተግባራት ተሳትፈው ሲገኙ ስብዕናቸው ተገንብቶና ታድሰው አምራች ዜጋ የሚሆኑበትን ማዕከል በ450 ሚሊዮን ብር መገንባቱን ነው ከንቲባ አዳነች አቤቤ ያስታወቁት።
በሀገራችን ህፃን ጥፋተኞች ማዕከል ከተመሰረተ ጀምሮ እስከ ዛሬ ድረስ በአገልግሎት አሰጣጡ ያልተለወጠ ነገር ግን እድሜው ከ70 ዓመት በላይ ያስቆጠረ ሲሆን፣ የቀድሞ ተሃድሶ ማዕከልን በእንደዚህ በአዲስ አይነት ግንባታ ከ450 ሚሊዮን ብር በላይ ወጪ አድርገን ዝግጁ ስናደርግ እንደ ከተማው አስተዳደር ለሰው ልጅ ሁለንተናዊ ለውጥ የሰጠነውን ትኩረት ሰው ተኮር ፕሮጀክቶች የምንለውን በተግባር የፈጸምን መሆኑ አንዱ ማሳያ እንደሆነ እናምናለን። ይህ ማዕከል በከተማ አስተዳደሩ ለትውልድ ግንባታ ልዩ ትኩረት ከመስጠትም ባለፈ ማዕከሉ በወንጀል ነክ ነገሮች ውስጥ ተሳትፈው የተገኙ ህጻናት ማቆያ ተሃድሶ ማዕከል ሲሆን ለሀገራችን ብቸኛ መሆኑ ልዩ ያደርገዋል።
ማዕከሉ ዕድሜያቸው ከ9 እስከ 15 ዓመት የሚሆኑ ህጻናት በወንጀል ድርጊት ተሳትፈው ሲገኙ በፍርድ ቤት ውሳኔ ብቻ የሚቀበል መሆኑንም ከንቲባ አዳነች አስታውቀዋል።
ማዕከሉ ዕድሜያቸው ከ9 እስከ 15 ዓመት የሚሆኑ ህጻናት በልዩ ልዩ አጋጣሚ ወንጀል ውስጥ ተሳትፈው ሲገኙ በፍርድ ቤት ትዕዛዝ ወደዚህ ማዕከል ሲላኩ ብቻ ተቀብሎ የሚያስተናግድ ነው። ዓላማውም ታዳጊ ህጻናት በወንጀል ነክ ጉዳዮች ውስጥ በመሳተፍ በህግ ተጠያቂ ሲሆኑ ከአዋቂዎች ጋር ሆነው በመደበኛ ማረሚያ ቤቶች ውስጥ ከሚቆዩ ይልቅ በባህሪያቸው ለነሱ ሁለንተናዊ ለውጥ አመቺ በሆነ ሁኔታ ለብቻቸው አገልግሎት አግኝተው መልካም ዜጋ ሆነው ታንጸው ወደ ማህበረሰቡ እንዲቀላቀሉ የሚያደርግ ነው።
ማዕከሉ የከተማ አስተዳደሩ በሰጠው ልዩ ትኩረት የነበሩበትን ችግሮች በመቅረፍ በአጭር ጊዜ ግንባታው እንዲጠናቀቅ ሆኗል ያሉት የዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተ ማርያም ማዕከሉ ከ20 ሺህ ካሬ ሜትር በላይ በሆነ ቦታ ላይ ማረፉንም ተናግረዋል።
ይህ ማዕከል እንደ ዕድሜ ጠገብነቱና በሀገሪቱ ብቸኛ እንደመሆኑ መጠን በይዘቱ፣ በጥራቱ እንዲሁም ባሉት መሰረተ ልማቶች ለታዳጊ ታራሚዎች የሰብአዊ አያያዝ እምብዛም ምቹ ያልሆነ እንደነበር የቀደመውን ማቆያ በመመልከት ብቻ መገንዘብ ይቻላል። ይህን የተረዳው የከተማ አስተዳደሩ በ20,186 ካሬ ሜትር ቦታ ላይ ያረፈና 450 ሚሊዮን ብር በላይ ወጪ የተደረገበት ይህን የመሰለ ዘመናዊ ማዕከል እውን እንዲሆን አድርጓል።
ማዕከሉ ለታዳጊ ህጻናት ስብዕና መገንቢያ የሚውሉ የተለያዩ መሰረተ ልማቶች የተሟሉለት እንደሆኑም ኃላፊዋ አብራርተዋል።
ማዕከሉ 17 የተለያዩ ብሎኮች ያሉት ሲሆን የአስተዳደር ህንፃ፣ የመማሪያ ክፍሎች፣ ቤተ መጻሕፍት፣ መመገቢያና ማብሰያ ክፍሎች፣ የሕክምናና የምክር አገልግሎት መስጫ ክፍል፣ ወርክሾፕ፣ የጥያቄዎች ማረፊያ፣ ሶስት የወንዶችና ሁለት የሴቶች dormitory ብሎኮች፣ laundry፣ ሁለገብ አዳራሽና ሌሎች መሰረተ ልማቶች እንዲሟሉለት ሆኖ ተገንብቷል። በተጨማሪም በአጠቃላይ 1214 ካሬ ሜትር ቦታ ላይ ያረፉ ሁለት የወንዶችና የሴቶች ስፖርት ሜዳዎች፣ 6000 ካሬ ሜትር ቦታ በአረንጓዴ ቦታ እንዲሸፈን ከመደረጉም ሌላ 2892 ካሬ ሜትር ቦታ የሚሸፍን የከተማ ግብርና በማዕከል ውስጥ ተካቷል።
በወንጀል ነክ ተግባራት ውስጥ ገብተው የተገኙ ህጻናትና ታዳጊዎች ማቆያና ተሃድሶ ማዕከል ግንባታው ቀደም ብሎ ተጀምሮ በተለያዩ ምክንያቶች ተጓቶ የቆየ ሲሆን፣ የከተማ አስተዳደሩ በሰጠው ልዩ ትኩረት ባለፉት 4 ወራት በተደረገ ርብርብ ተጠናቆ ለምረቃ መብቃቱም ተገልጿል።